የሀገርን መልክ በአዋሽ 90.7።
በእውነት ስለ ኢትዮጵያ እንሰራለን። አዋሽ 90.7 ኤፍኤም።
ከሀገር በሀገር ለሀገር።
ታሪክ ይፍረደን፣ እውነት ይፍረደን፣ ጊዜ ይፍረደን።
ታሪክ ይፍረደን፣ እውነት ይፍረደን፣ ጊዜ ይፍረደን።
ሰላም ጤና ይስጥልን፣ እንደምንሰነበታችሁ። ሳምንታዊው የሀገር መልክ ፕሮግራማችን ሰዓቱን ጠብቆ እነሆ ጀመረ። የሚቀጥሉትን 120 ደቂቃዎች ወቅታዊ ጉዳዮቻችንን አስቀድመን ከሌሎች የሀገር መልክን በፈርጅ በፈርጁ ከሚዳስሱ ፕሮግራሞቻችን ጋር አብራችሁን ትቆዩ ዘንድ ግብዣችን ነው። እኔ ዳርሰማ ሶሪ ፕሮግራሙን እየመራው ሰዎች ቢሳካላቸው የገደሏቸውን ፈጣሪ ግን ገና ነው ብሎ ለተአምር ያቆያቸውን አባትና እንግዲህ ታሪካቸውን ወደ በኋላ ከእርሳቸው አንደበት እንሰማለን። አቶ መላኩን ጋብዣለሁ። የዛሬ እንግዳዬ ናቸው። እናንተ የተከበራችሁ የአዋሽ ቤተሰቦች ሀሳብ አስተያየትም ካላችሁ ሜዳውን ፈረሱን በእጃችሁ ነውና የስልክ ቁጥራችን 0115543316 ጥያቄዎቻችሁና አስተያየቶቻችሁን እንቀበላለን። ስለ ኢትዮጵያችን በእውነት እንሰራለን። እንግዲህ መጀመሪያ ሌሎች ጊዜዎች እንደምናደርገው ለመግቢያ የሚሆኑ መረጃዎችን ነው የምንለዋወጠው። መጀመሪያ እንግዲህ እንግዳዬን አቶ መላኩን ላስተዋውቅና ወደ መጀመሪያው ፕሮግራማችን እንገባለን። እንኳን ደህና መጡ አቶ መላኩ።
እንኳን ደህና ቆያችሁ።
እስኪ ራስዎትን ያስተዋውቁ።
ደጋግሜ እንዳስተዋወቅኩት በእናንተም በሌላም ፕሮግራም መላኩ ተፈራ ጥላሁን እባላለሁ። ይችን ዓለም የተቀላቀልኩት በ1943 የካቲት 17 ቀን ነው። ኢትዮጵያዊ ነኝ። በኢትዮጵያዊነቴ ለዚች ሀገርና ለዚህ ሕዝብ እውቀቴና ጉልበቴ የፈቀደውን ያህል አገልግሎት ስሰጥ የኖርኩ ነኝ። በተለይም በመንግስትና በፓርቲ መዋቅር ውስጥ ለ40 ዓመት ያህል ያገለገልኩ ሰው ነኝ። ረጅሙን ጉዞዬን በአጭር ፕሮግራም ልቋጨው ስለማልችል እንደው ከ1983 በኋላ የነበርኩበትን ለመጥቀስ ያህል በ1983 ዓመተ ምህረት የትግራይ ነጻ አውጪ ድርጅት ወይም ትህነግ ይችን ሀገርና ይህን ሕዝብ ሲቆጣጠር እኔ ከነበርኩበት የመንግስትና የፓርቲ መዋቅር ዝቅ ብዬ በሙያዬ የህግ ባለሙያ ነኝ። የናዝሬት ከተማ የህግ አገልግሎት ኃላፊ ሆኜ እንድሰራ ተደረግኩ። ጥቂት ጊዜ በዚህ ስራ ላይ ለመቆየት ብሞክርም በተለይ በ1983 ሰኔ 24 ቀን ወያኔ መሰሎቹን ከውጭም ከውስጡም ሰባስቦ ይችን ሀገርና ይህን ህዝብ የሚገዛበትን መዋቅር በሴ አዳራሽ በስብሰባ ለመወሰን ሲፍጨረጨር በጊዜው የነበረው አቀራረብና የመሰሎቹ አስተያየት ኢትዮጵያን ዛሬ ላለችበት ሁኔታ እንደሚዳርግ በውል ከተረዱ ጓደኞች ጋር ሆነን እንደው ሳይቃጠል በቅጠል ይህንን አቅጣጫ ለማስለወጥ የሚቻል ከሆነ እንሞክር ብለን በጊዜው ከነበረው ወይም ከነበሩት አገር ወዳድ ኢትዮጵያውያን ጋር በተለይም ከፕሮፌሰር አስራት ይመሩት ከነበረው መአህድ መዋቅር ጋር በቅርብ ለመስራት ወስነን ጀመር። ከዛን ጊዜ ጀምሮ እኔም እንደ አንድ ግለሰብ መሰሎችም እንደ እውቀታቸውና ጉልበታቸው በየአቅጣጫው ተሰማርተን 30ውንም ዓመት ወይም 27ቱንም ዓመት ለመታገል ሞክረናል። በዚህ ጊዜ ውስጥ እኔ 14 ዓመት ከ10 ቀን በወያኔ እስር ቤት ነው ያሳለፍኩት። በትግል ዓለም 50 ዓመት ያህል ያሳለፍኩ ቢሆንም በወያኔ ዘመን የገጠመኝ ፈተናና ችግር በቁጥር የሚገለጽ አይደለም።
መልካም አቶ መላኩ፣ ራሳቸውን ለማስተዋወቅ እንግዲህ ይቺን ያህል ከሄድን አንዳንድ ነገሮችን ወደ በኋላ ላይ እናያለን። ምናልባት መላኩ ተፈራ ሲባል አንዳንዶቻችሁ የምታስታውሷቸው ስም ይኖራል እና በአቶ መላኩ የጎንደሩ አይደሉም። መጽሐፍም ጽፈዋል። መጽሐፋቸውም በብዛት ተነባቢ የነበረ መጽሐፍ ነው።
ኢትዮጵያን በተመለከተ ባለፉት 50ና 60 ዓመታት ያሳለፉበትን የህይወት ታሪክ በተመለከተ መጽሐፋቸው ላይ በሰፊው አትተውታል። በኢትዮጵያ ውስጥ በጣም ጥቂት ግን ሞት ከተፈረደባቸው ሰዎች መካከልም አንዱ ነበሩ። እንግዲህ አሁን በ2010 በምህረቱ ነው የወጡት፣ ከእስር የወጡት። ወደ በኋላ ላይ እንግዲህ ዝርዝሩን እንመለከታለን። ወደ ወቅታዊ ጉዳይ እንሂድ። እንግዲህ ዛሬ አንድ ደህና ነገር ሰምተናል። ምናልባትም ጆሮአችን ደህና ነገር ከመስማት ብዙ ርቆ ነበር ማለት ይቻላል። ባለፉት 5ና 4 ወራት ከጦርነቱ ባሻገር ኢትዮጵያ የአፍሪካ ህብረት መቀመጫ እንደመሆኗ መጠን የአፍሪካ ህብረት ስብሰባ በኢትዮጵያ እንዳይካሄድ ከፍተኛ ሴራ ሲሰራ ነበር። ይህ ዛሬ አክትሞለታል እና አሜሪካንም ግብፅም ሌሎቹም ሁሉም ሲረባረቡ ነበር በዚህ ጉዳይ ላይ። በተለይም ጊኒና ካይሮ ላይ ስብሰባውን ለማድረግ ከፍተኛ ሴራ ነበር ሲሰራ የነበረው። ለኢትዮጵያ ደግሞ በይህ ዛሬ የተወሰነው የአፍሪካ መሪዎች አብዛኛዎቹ መሪዎች የወሰኑት ውሳኔ ተለውጦ ኢትዮጵያ ሰላም የላትም፣ ያለችበት ሁኔታ የአፍሪካ ህብረት መሪዎችን ልታስተናግድ የምትችልበት ሁኔታ ላይ አይደለችም ቢባል ኖሮ በዲፕሎማሲው መስክ የሚያጋጥመን ሽንፈት ከፍተኛ ነበር። ይህ እነሱ እንዳደረጉ ሳይሆን በሀገራችን የተደረጉት ጥረቶች፣ ዲፕሎማሲያዊ ጥረቶቹ መልካም ውጤት አምጥተው ዛሬ እንግዲህ ስብሰባው የአፍሪካ ህብረት ስብሰባ ኢትዮጵያ ውስጥ እንዲከናወን በራሳችን በቤታችን እንደተለመደው እንዲደረግ ነው። እስኪ በዚህ ላይ ምን አስተያየት አሉት?
ይሄ በእርግጥ አሁን ካለብን መጠነ ሰፊና የተወሳሰበ ችግር አኳያ ሲታይ እንኳን ደስ አለን የሚያሰኝ ነው። በመሰረቱ ግን ለእኛ አዲስ ነገር አይደለም። ፈተናውም አዲስ አይደለም። አሸናፊነቱም አዲስ አይደለም። አሸናፊነቱም ቢሆን አዲስ አይደለም። እንደሚታወቀው የአፍሪካ አንድነት ድርጅት ሲመሰረት ኢትዮጵያ የአንበሳውን ድርሻ ይዛ አፍሪካውያንን ለማሰባሰብና ነጻ ያልወጡትን ነጻ ለማውጣት ያደረገችው ጥረት በጊዜው የተሳካና ብዙዎችን ያስደሰተ እንደነበረ፣ ለአንድነታችንም መሰረት የጣለ፣ ለፓን አፍሪካኒዝም እንቅስቃሴን በር የከፈተ እንደነበረ ሁላችንም እናስታውሳለን። ይህንን ለማደፍረስ አያሌ ሰዎች አያሌ ጥረት አድርገዋል። በተለይም ነፍሳቸውን ይማርና መሐመድ ጋዳፊ፣ ፕሬዚዳንት መሐመድ ጋዳፊ ይህንን የአፍሪካ አንድነት ድርጅት ወደ አገራቸው ለመውሰድ ያደረጉት ጥረት ብዙዎቻችን የምናስታውሰው ነው። ብዙ ጥረት አድርገው ያልተሳካው እውነታውን ይዞ የሚታገል መሪ፣ እውነታውን ይዞ የሚታገል ሕዝብ፣ እውነታውን ይዞ የሚታገል ዲፕሎማት ያላት ሀገር በመሆኗ ነው እና ዛሬም ይህንን እርሾ አላጣችም ኢትዮጵያ። በጣም ደስ የሚለው ነገር ቢኖር በኢትዮጵያዊነት ላይ የሚመጣ ችግር ካለ ወይም በኢትዮጵያዊነቴ ላይ ሊደራደረኝ የሚፈልግ ካለ አንገቴ ይቀላል የሚል መሪ ሰጥቷታል። ይህን እንደ ቀላል ጸጋ መቁጠርም የለብንም። ይህንን ተቀብሎ የሚያስተጋባ ብቻ ሳይሆን ሽንጡን ገትሮ የሚታገል በቁጥር አነስተኛም ቢሆን በየትኛውም ዓለም ጥሩ ጥሩ ዲፕሎማቶች አሉ እና እነሱም ሚና የሚናቅ አይደለም። እንደ በዚህ አጋጣሚ ሳናነሳው የምናልፍም አይደለም። ይሄንና ይሄንን ጠንካራ ህዝቧንና ንጹህ ህዝቧን ይዘን ዛሬ የሰማነው ዜና ሁላችንንም እንኳን ደስ አላችሁ የሚያሰኝ ነው ብዬ አምናለሁ።
ጦርነቱ እንግዲህ ማለት የመጀመሪያው ምዕራፍ ተጠናቆ ወደ ትግራይ መግቢያ አካባቢዎች ላይ ሰራዊቱ እንዲቆም ከተደረገ በኋላ ሰላም ይሰፍናል የሚል ግምት ነበር በብዙዎች ዘንድ። ግን በጦርነት ተፈጥሮ መጨረሻዬም ጦርነት ነው የሚለው ትህነግ ዛሬም ጦርነት እያከናወነ ነው። በዛሬው ዕለት ራሱ በኢትዮጵያ አንዳንድ አካባቢዎች ዋጃና ጥሙጋ ማየት እንችላለን። አድርቃይን ጨምሮ ከፍተኛ ጦርነቶች እየተከናወኑ ነው።
ይህ ጦርነት እየተከናወነ ባለበት ጊዜ በአንድ በኩል ጦርነትን፣ በሌላ በኩል ደግሞ ስለ ሰላም እየሰበኩ ያሉት የህወሓት ሰዎች የተለያየ ነገር እያደረጉ ነው። ምናልባትም እንግዲህ በተለይም በኢትዮጵያ ላይ በተቀነባበረ ሁኔታ የበረራ ማዕቀብ በትግራይ ላይ በመጣል እንዲጥሉ ከፍተኛ ዘመቻ እያደረጉ ነው። ይህ እንግዲህ በውጭ የሚገኙትም አባሎቻቸው ከፍተኛ ጥረት የሚያደርጉበት ነው። ይህ ይሳካ ይሳካ ሌላ ጊዜ የምንመለከተው ቢሆንም ግን በአፋር ግንባር ሰሜናዊ ዞን መቀመጫ አባላ ላይ እንደዚሁ በከፍተኛ የመድፍ ድብደባ እየተከናወነ ነው። የመከላከያ ሰራዊትም አጸፋውን እየመለሰ እንደሆነ ነው አንዳንድ መረጃዎች የሚደርሱን። የትግራይ ሰዎች ደግሞ ከዚህ በጎን በኩል ከጦርነቱ ባሻገር ነዳጅ የለንም፣ መድኃኒት የለንም፣ ምግብ የለንም እና በዓለም ላይ እንዲህ ተከቦ እንዲያልቅ የተፈረደበት ሕዝብ የለም በማለት የድሮን ጥቃቱን፣ መብራት፣ ባንክን፣ ቴሌ ሁሉ መቋረጡን በመግለጽ አሁንም ወደ ዓለም በመጮህ በተቀነባበረ ሁኔታ በመጮህ ይገኛሉ። በሌላ በኩል ደግሞ ጦርነትም እያከናወኑ ነው። ስለዚህ እነዚህ ሰዎች ለሰላም የማይተኙ መሆናቸውን ነው እዚህ ላይ የሚያሳየው። ሌላው በአሁኑ ወቅት እንግዳ ነገር ሆኖ በአንዳንዶቻችን ዘንድ እየተወሳ ያለው የናይጄሪያው የቀድሞ ፕሬዚዳንት የኦባሳንጆ የመቀሌ ጉብኝት ነው። በእርግጥ በእርቁና በመግባባቱ የትህነግ መካተት አለበት የሚል ነገር ያነሱት በአውሮፓ የትህነግ ተወካዩ ይህን ጥያቄ አቅርበናል፣ በዚህ ጉዳይ ላይ ለመደራደር ዝግጁ ነን አይነት ነው። በመንግስት በኩል ደግሞ የተሰጡት ነገሮች ግልጽ ናቸው። ከህወሓት ባሻገር ምናልባት ይሄ አሁን በሀገራችን ውስጥ በቅርቡ ይከናወናል ተብሎ ሀገራዊ መግባባት ይፈጠርበታል ተብሎ ከፍተኛ ተስፋ የተጣለበት ላይ ህወሓት እንደ ህወሓት ሆኖ በዛ ላይ መሳተፍ እንደሌለበት ምክንያቱም በግልጽ የተቀመጠ ነው። ፓርላማው ነው የወገዘው፣ የፈረጀውም በሽብር ፓርላማው ነው። ፓርላማው ይሄን እስካላነሳ ድረስ ይሄ ድርጅት በምንም አይነት መንገድ በሰላማዊ መንገድ በሚደረጉ ድርድሮች ላይ ሊገኝ እንደማይችል ነው። እነዚህና እነዚህን የመሳሰሉ ነገሮች ናቸው አሁን ያሉት። ከመሸጋገሪያ በኋላ እንመለሳለን። ከአፍታ ቆይታ በኋላ ተመልሰናል። እየተከታተላችሁት ያላችሁት የሀገር መልክ ፕሮግራማችን ነው በአዋሽ 90.7። አስተያየትና ጥያቄዎች ካላችሁ በ011554 3316 ወይም 011554 3319 ብትደውሉልን ዘላለም ያስተናግዳችኋል በአግባቡ። እስኪ ዛሬ ጠቅላይ ሚኒስትሩ በፔጃቸው ላይ ይህንኑ ነገር እንትን በማድረግ ምስጋና አቅርበው ነበር። እሱን እንመልከተው እስኪ። ጠቅላይ ሚኒስትር አብይ አህመድ የአፍሪካ ህብረት ሀገራት ተስማምተው የህብረቱ ጉባኤ በአዲስ አበባ እንዲደረግ በመወሰናቸው በኢትዮጵያ ሕዝብ ስም ምስጋና አቀረቡ ይላል ጽሁፉ። ጠቅላይ ሚኒስትሩ ያስተላለፉት ሙሉ መልእክት እንደሚከተለው ነው። ውድ አፍሪካዊ ወንድም እህቶቼ፣ አፍሪካዊ ወንድማማችነትን ከመቼውም ጊዜ በላይ ማጠናከር በሚያስፈልገን በዚህ ወሳኝ ወቅት የአፍሪካ ህብረት አባል ሀገራት መሪዎች ተስማምተው የህብረቱ ጉባኤ በአዲስ አበባ እንዲደረግ በመወሰናቸው በኢትዮጵያ ሕዝብ ስም ምስጋናዬን አቀርባለሁ። ኢትዮጵያ የአፍሪካዊነትን ጉዳይ እንደ መጀመሪያ አጀንዳዋ እንጂ እንደ ሁለተኛ አድርጋ ወስዳው እንደማታውቅ ልገልጽላችሁ እወዳለሁ። ለአፍሪካ ነጻነት ያላት አቋም አንድም ቀን ቀንሶ አያውቅም። ለፓን አፍሪካዊነት የምትሰጠው ቦታ ሁሌም ጉልህ ነው። ጥንትም ሆነ ዛሬ ኢትዮጵያ ኢትዮጵያ ናት። በአፍሪካዊነት ላይ አትወላውልም። ይህን የኢትዮጵያን አቋም ቀደምት የአፍሪካ መሪዎች እንደተገነዘቡት ሁሉ የዚህ ዘመን መሪዎች በሚገባ ተገንዝበው አጋርነታቸውን በሚያሳይ መልኩ የህብረቱን ጉባኤ በአካል እዚህ ለማከናወን ያሳለፉትን ውሳኔ ኢትዮጵያ ታደንቃለች ብለዋል። ከጽሁፉ ውስጥ የተቀነጨበ ነው። እንግዲህ የኢትዮጵያ መሪዎች በምንም በማንኛውም አይነት አጋጣሚ ለውስጥ ቀጋ ለውጭ አልጋ ተብለው ይታማሉ። እንደውም በአፍሪካ ጉዳይ ላይ ግን ወደ ኋላ ብለው አያውቁም። ኃይለሥላሴ በተለይ የአፍሪካ ህብረትን በማቋቋሙ ረገድ ከፍተኛውን የአንበሳውን ድርሻ ከወሰዱት የተወሰኑ መሪዎች መካከል አንዱ ናቸው። ከዛ በኋላ የመጣውም የፕሬዚዳንት መንግስቱ ኃይለማርያም መንግስት በአፍሪካ ህብረት ጉዳይ ላይ ቀልድ አያውቅም ነበር፣ ከፍተኛ። ከዛም በኋላ የመጡት ጠቅላይ ሚኒስትር መለስም ቢሆን በአፍሪካ ህብረት ጉዳይ ላይ ከሊቢያው መሪ ጋር ሲገዳደሩ የነበሩበት ወቅት ነበረ። እንግዲህ ዛሬ ደግሞ ጠቅላይ ሚኒስትር አብይ በዛው ሁኔታ ላይ ነው ያሉ። ስለዚህ መሪዎቻችን ለእኛ የማይበጁን ቢሆኑ እንኳን፣ ለእኛ ጥሩ ባይሆኑም በአፍሪካ ጉዳይ ላይ ግን አንድም ጊዜ አያገባኝም ብለው ፊታቸውን አዙረው አያውቁም የሚል ነገር አለ። ይሄ እውነት ነው። እስኪ ይህን በተመለከተ ምን ይላሉ? ትንሽ እንበልና ወደ ሌሎች እንትኖቻችን እንሂድ።
ይሄ በትክክል እና ተደጋግሞ የታየ የተረጋገጠ ጉዳይ ነው። የኢትዮጵያ መሪዎች በእኛ እድሜ የምናውቃቸው እንደተባለው አጼ ኃይለ ሥላሴ፣ ቀጥሎም ኮሎኔል መንግስቱ ኃይለ ማርያም፣ even የኢህአዴጉ ወይም የወያኔው የትህነጉ መሪ መለስ ዜናዊ ኢትዮጵያን ለማፍረስ በውስጡ የቋጠረውን ቂምና በቀል፣ በውስጡ እየተደራጀ እያደራጀ ያለውን ሴራና ደባ እንዳለ ይዞ በኢትዮጵያዊነቱ በዘመኑ ይህንን ጥያቄ ካነሱ መሪዎች ጋር የገጠመው ክርክር እጅግ የሚያስደንቅና ለውጤት የበቃ ነበር። ይሄ ደግሞ ኢትዮጵያውያኖች እንደተባለው የኢትዮጵያውያኖች አፍሪካን ጉዳይ በባለቤትነት እንጂ በሁለተኛነት ተመልክተውት እንደማያውቁ የሚያሳይ ነው። ምንጊዜም ቢሆን አፍሪካ ለኢትዮጵያ፣ ኢትዮጵያ ለአፍሪካ አንድም ሁለትም ሆነው የኖሩና የሚኖሩ፣ እምነታችንም ፍላጎታችንም ወደፊት በፓን አፍሪካኒዝም አንድ ሆነን የምንሰራበት የምንቆይበት ስለነበረ እስካሁን ያየነውን አይተናል፣ ወደፊትም የምናየውን እናያለን ብዬ ነው የማምነው። የተደረገውም ይኸው ነው። ዛሬ የዚች ሀገር መሪ ሆነው የተመረጡት ዶክተር አብይ አህመድ የኢትዮጵያ ልዕልናና ከፍታ ለማምጣት ደፋ ቀና በሚሉበት ጊዜ የተፈጠረ በመሆኑ የኢትዮጵያን ሕዝብ ብቻ ሳይሆን እሳቸውንም እንኳን ደስ አላችሁ የሚያሰኝ ነው። ይህ እንዳለ ሆኖ ቀደም ብሎ የተጠየቁትን ጥያቄ እንደው ሰፋ አድርገን ለማየት ብንሞክር፣ ጦርነቱ ከሰኔ 21 ቀን ጀምሮ ለ5-6 ወራት በአማራ ክልልና በአፋር ክልል መጠነ ሰፊ በሆነ የህዝብ ፍሰት ወይም ማዕበል መጠነ ሰፊ የሆነ ጥፋት እየፈጸመ እስከ ሰሜን ሸዋ መጥቶ እንደነበረ እናስታውሳለን። በመሰረቱ ይህንን ከመቀልበሱ ጋር የተከፈለው ዋጋ፣ የተከፈለው መስዋዕትነት የሚመርም ቢሆን የተገኘው ውጤት ሁላችንንም እጅግ ያስደሰተ ጉዳይ ነው። ምዕራፍ 1 የትግል እንቅስቃሴ በድል ተቋጭቷል ሲባል ግን እኔ የተለየ አመለካከት ነው ያለኝ። ምዕራፍ 1 የት ጋር እንደሚቆም የተነገረ ነገር ባለመኖሩ ምናልባት የአማራ ክልልንና አሰብን ሙሉ ለሙሉ፣ ማነው፣ የአማራ ክልልንና አፋርን ሙሉ ለሙሉ አስለቅቀናል የሚል እምነት ያዘለ ስለሚመስል መልእክቱ፣ መንግስት እንደ መንግስት የገለጸውን መቀበልና መስማት አንድ ነገር ሆኖ፣ በሌላ በኩል ሰሜን ወሎ መጨረሻው የት ነው? ሰሜን ጎንደር መጨረሻው የት ነው? አፋር መጨረሻው የት ነው ብሎ የነበረውንና በታሪክ የሚታወቀውን የቀድሞ የግዛትና የክልል ወሰኖች ለይቶ ማወቁ አስፈላጊ ይመስለኛል። ሰሜን ወሎን ብንወስድ አሁን ቅድም እንደተጠቀሰው ዛሬ ድረስ እየተዋጉበት ያሉት ቦታ ራያ ቆቦና ራያ ዘቦ ተብሎ ይታወቃል። ራያ ቆቦ ማለት አላማጣና ኮረምን ጨምሮ ቅድም እንደተባለው ይሄ ዋጃንና ጥሙጋን እስከ እንዳውም በመሆኒ በኩል ጨርጨርን ይዞ እስከ አሰብ፣ ማነው፣ እስከ አፋር ድረስ ያለው ክልል ሙሉ ለሙሉ ባልተቋጨበት ጊዜ ነው ሰሜን ወሎንና አፋርን አስለቅቀናል ተብሎ የተነገረው። የአፋር መጨረሻውን ለይቼ ባላውቀውም መውጫና መግቢያ በር የሆነችው ከተማ አብዓላ ሙሉ ለሙሉ በእኛ እጅ ባልሆነችበት ጊዜ ነው አፋርንና ሰሜን ወሎን አስለቅቀናል የተባለው።
አብዓላ።
በሰሜን ጎንደርም ተመሳሳይ የሆነ ነው እና እነዚህን ጫፍ ላይ ያሉ ከተሞች ባልቋጨንበት ሁኔታ የመጀመሪያውን ምዕራፍ ቋጭተናል የተባለው ምናልባት ከወታደራዊ ስትራቴጂ አኳያ፣ ከመንግስት ስትራቴጂ አኳያ ግቡ የት እንደሆነ ስለማላቅ ምናልባት ከዚህ ተነስቶ ሁለተኛውን ትግል በሚያካሂድበት ጊዜ የሚሰራውን መናገር አይቻልም።
ምናልባት እንግዲህ ይሄ በወታደራዊ እንትን ውስጥ ገዢ መሬቶችን የመያዝ ሁኔታ ካለ፣ ለምሳሌ ከአባላ ቀጥሎ ያለው ቦታ ከፍተኛ ሜዳማ ከሆነ፣ ድንበሩ አካባቢ ላይ ሜዳ ከሆነ፣ ሜዳው ላይ መከላከያ ይዞ መሬት ላይ ምሽግ ሰርቶ መቀመጡ ያን ያህል ዋጋ ላይኖረው ይችላል። በመከላከል ሂደት ውስጥ የግድ ገዢ መሬቶችን መያዝ የሚያስፈልግ ይመስለኛል። ምናልባት ከዚህ አኳያ የተወሰኑ መሬቶችን ወደ ኋላ ለቀው መጥተው ሊሆን ይችላል የሚል ግምት አለ። አንዳንድ ሰዎች ይናገራሉ በዚህ ጉዳይ ላይ።
የተደረገውም ይኸው ነው፣ የሆነውም ይኸው ነው። አባአላ አሁን እንደምሰማው ረባዳ የሆነው ቦታው ወደ አፋር ሆኖ ላይ አናቱ ላይ ቢወጣ ሜዳ ስለሆነ፣ ለመቀሌም ቅርብ ስለሆነ እንደዛ 35 ኖር 35ም እየተባለ ይነገራል።
45 ኪሎ ሜትር
እዚህ ቦታ ላይ ወጥቶ መቀመጡ ከ military strategy አኳያ ትክክል ላይሆን ይችላል። እኛ ባለን ግንዛቤ ግን ይችን መውጫና መግቢያ በር የሆነች፣ ለትግራይም ሕዝብ ለአፋርም ሕዝብ ጠቃሚ የሆነች ቦታ ሳንይዝ የመጀመሪያው ምዕራፍ ቋጭተናል ማለታችን ለነሱ መፈንጨት ሌላ በር አልከፈተላቸውም ወይ የሚለው ጥያቄ በእኔም በብዙዎችም ዘንድ እየተጉላላ ያለ ነው።
ይኸው ምናልባት እንግዲህ አሁን አባላ ለሰባተኛ ጊዜ ነው ሰሞኑን እየተወረረች ያለችውና በሞርተር ከፍተኛ ድብደባ ነው። አሁን እንግዲህ ህዝቡ ከተፈናቀለበት መጥቶ እንደገና በእርዳታ በተሰጡት ገንዘቦች ግንባታ ተጀምሮ እንቅስቃሴ መደረግ፣ ሰው ወደ ተረጋጋና የፈረሰበትን ወደ መገንባት ከሄደ በኋላ ነው እንደገና ከፍተኛ የሆነ የመድፍና የሞርተር ድብደባ በማድረግ ሰው እንደገና ነቅሎ እንዲወጣ ይደረገው። አዲአርቃይም ቢሆን እንደዚሁ ነው የተደረገው። ወደዛ ምናልባት እነ ጥሙጋ አካባቢ በወታደር ኃይል ገብተው ነው የያዙት። በእርግጥ እንደገና ደግሞ አሁን የእኛ ሰራዊት እንደገና ገብቶ ይዞታል የሚል ነገር አለ። ግን እስከ መቼ ድረስ ነው እንደዚህ ኩኩሉ እየተጫወትን፣ እነሱ ሲይዙ እኛ ስናስለቅቅ፣ እንደገና እንደዚህ ስንጫወት የምንኖረው? አባሮሽ አይደለም፣ መስዋዕትነት ነው የሚከፈለው። በእያንዳንዱ ውጊያ ውስጥ ሰው ነው የሚሞተው። በእያንዳንዱ በሚወረወረው መድፍ ውስጥ ንብረት ነው የሚወድመው እና ይሄ ጉዳይ ከባድ ነገር ይመስለኛል። እና እንደዚህ የሆነ እስከ መቼ ድረስ ነው የሚዘለቀው? መከላከያው በቃ እዚህ ቦታ ላይ ቁም ተብሏል። ምናልባት ራሱን ከመከላከልና ከዛ ወዲህ አልፎ የሚመጣውን የትህነግ ሰራዊት ከማባረር ባሻገር አልፎ እንዳይሄድ ተደርጓልና ከባድ አይደለም ወይ ለአካባቢው? እርስዎ አካባቢውን የመሬት አቀማመጡንም ስለሚያውቁት ነው ይህን ጥያቄ የማነሳው።
ውሱን እውቀት አለኝ በተወሰነ አካባቢ እያልኩም ያለሁት ይሄንን ነው። ለ5ና 6 ወራት በሁለቱ ክልሎች እንበላቸው ወይም እኛ ክፍለ ግዛቶች እንበላቸው የተደረገው በህዝብ ማዕበል ተብሎ የተደረገው ዘመቻ በአይነቱም በይዘቱም የተለየ ነው። ኢትዮጵያ በኢትዮጵያውያኖች ይህንን አይነት ውጊያ ታካሂዳለች ቀርቶ ሰው በሰውነቱ ያደርገዋል የማይባል ግፍና በደል ተፈጽሟል። ያልተጠበቀና ያልታሰበ ግፍና በደል ነው። ይሄ ግፍና በደል ዝግጅት ያልተደረገበት በህዝቦች በኩል ማለት ነው። ወያኔ ለ47 ዓመት መጠነ ሰፊ ዝግጅት ያደረገበት፣ በኢትዮጵያ ስም እየተበደረ በኢትዮጵያ ስም እየለመነ የሚገኝ የጦር መሳሪያ ገንዘቡንም ወደ ጦር መሳሪያ እየለወጠ በትግራይ ምድር ውስጥ እንደ ሰው መቃብር በጉድጓድ ውስጥ ደብቆ የቆየውን መሳሪያ አውጥቶ የፈጸመው ግፍና በደል ነው። አይደለም ሰው መሬቱ ተቃጥሏል። አይደለም ሰው ዛፎች ተቃጥለዋል። እንስሶች ሞተዋል። ግመል እኮ ኢትዮጵያዊ ነሽ ተብላ ተገላለች። በሬ ላም እኮ ኢትዮጵያዊ ናችሁ፣ አማራ ነሽ፣ አፋር ነሽ ተብሎ ተገለዋል። አህያ በቅሎ ሳይቀር ተገለዋል። እናቶች ተደፍረዋል። ልጆቻችን ተደፍረዋል። በቤት ውስጥ የተዘጋጀ ሽሮና በርበሬ ሳይቀር ተዘርፏል። የሚበሉትን በልተው እጅግ እንደው በኢትዮጵያዊነታችን እጅግ አጸያፊ የሆነ ስራ በሞሰብ ላይ በአልጋ ላይ ተጸዳድተዋል፣ በጋርደውበታል። የወሰዱትን ወስደው ብዙ ሆስፒታሎችን፣ ብዙ ጤና ጣቢያዎችን እንዳልነበረ አድርገው ደፍተው ሄደዋል። ይሄ ሁሉ ሲደረግ በዓለም ላይ በአንደኛም በሁለተኛም የዓለም ጦርነት ታሪክ ያላነበበ ሰው አለ ብዬ አልገምትም።
መቼም መማር ትልቁ ዋጋው ይሄ ስለሆነ በአንደኛውም በሁለተኛውም የዓለም ጦርነት ያልተሰራ ስራ ነው የተሰራው በኢትዮጵያ። የራሷ ልጆች ናቸው ብለው የሚናገሩ ሰዎች እኔ ያስገርሙኛል። መነሻችን የኢትዮጵያዊነታችን መሆኑ ነው። ግን የኢትዮጵያን ሕዝብ ባህልና ልምድ ቀርቶ ሰው በሰውነቱ ሊኖረው የሚገባውን quality ያልያዘ የጦርነት አይነት ነው በኢትዮጵያ ያስተናገድነው። ይህንን በኢትዮጵያኖች ሙሉ ድጋፍ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ፣ ይሄ የአማራና የአፋር ልጆች ወይም ሕዝቦች ልዩ ተጋድሎ ነው ተብሎም የሚጻፍ አይመስለኝም። ወደፊት ከዳር እስከ ዳር ተሳትፈውበታል። በልዩ ኃይል ደረጃ፣ ስንቅ በማዘጋጀት ደረጃ፣ አይዟችሁ ብሎ እስከ ጦር ግንባር ሄዶ በማበረታታት ደረጃ ኢትዮጵያውያኖች ለዚህ ዋጋ ያልከፈለ ማንም የለም። ትልቁና ገፈት ቀማሹ የሁለቱ ክልል ሕዝብ ቢሆንም የሁለቱ ክልል ሕዝብ የከፈለው ዋጋ ቢሆን እንደው በተናጠልም ወስደን ለመመልከት ብንሞክር ደሞ አልደረቀም። ዛሬ ስለ ድርድር፣ ዛሬ ስለ እርቅ፣ ዛሬ ስለ ሰላም ከነሱ ጋር የምናወራበት ነገር አይደለም። እርቅና ሰላም በእርግጥ ለዘመናት የዘመርንለት ጉዳይ ነው። ይሄ ማለት በኢትዮጵያኖች መካከል ያሉ ጥቃቅን ልዩነቶችን ተሰባስበን በውይይት እንፍታ ማለት እንጂ እንዲህ አይነት በአይነቱም በይዘቱም ልዩ የሆነ ጥፋት ከፈጸሙ ወንበዴዎች ጋር እንወያይ የሚያሰኝ አይደለም። እና የመጀመሪያው ምዕራፍ ቅድም እንዳልኩት ተጠቃሏል ሲባል መንግስት ያስቀመጠውን ስትራቴጂ ስለማናውቅ ለምን ሆነ ብሎ መከራከር ቢከብድም ብዙዎችን ያስቆጣ፣ እኔን ጨምሮ በጣም ያሳዘነ ጉዳይ ነው። ብዙዎቹ መሬቶቻችን እንዳሉ እንደተያዙ ጠዋትና ማታ በከባድ መሳሪያ ድምፅ ህዝባችን አሁንም እየተሸበረ እየተጨነቀ እንዲኖር የተፈረደበት አይነት ይመስላል። ይሄ መቼና እንዴት እንደሚለወጥ የሁላችንም ጥያቄ ለመንግስት ግልጽ ነው ብዬ ነው የምገምተው።
መልካም። የተከበራችሁ አድማጮቻችን፣ እየተከታተላችሁት ያላችሁት በየሳምንቱ እሁድ ከ5 ሰዓት እስከ 7 ሰዓት በአዋሽ 90.7 የሚተላለፍላችሁ የሀገር መልክ ፕሮግራማችን ነው። አስተያየትና ጥያቄ ካላችሁ በ0115 543316 እንዲሁም 0115 543319 አለህኝ መልእክታችሁን ይቀበላል። ከአፍታ ቆይታ በኋላ ተመልሰናል። እዚህ ስቱዲዮ ፕሮግራሙን እየመራሁ እኔ ዳርሰማ ሶሪ፣ እንግዳዬ አቶ መላኩ ተፈራ ጥላሁን እንዲሁም አለህኝ በቴክኒኩ በኩል አብረናችሁ እንቆያለን። የሀገራዊ መግባባቱ ዋነኛ ዓላማ ለዘመናት እየተንከባለለ የመጣውን የሀገር ችግር ለመፍታት አይደል? ታዲያ ወደዚህ ማዕድ ከቀረቡ አይቀር ጽድት ብሎ ቢሆን ይመረጣል። ሁሌም እንደምንለው ሀገራችን ኢትዮጵያ የመከራ ሀገር ነች፣ ልጆቿም የመከራ ልጆች። ልጆቿ ያልኳችሁ 500ዎቹን እንዳይመስላችሁ፣ ደግሞ የምን 500 እንዳትሉኝ። ለነገሩ ማለታችሁ አይቀርም አይደል? እንግዲያው ላብራራ። በጣሊያን ዘመን ነው አሉ። ጦርነቱን ብለው ያሊያም ለጦርነቱ ብለው ወደ ታላቂቱ እንግሊዝ የሄዱት ቀዳማዊ ኃይለ ሥላሴ አብረዋቸው ከሄዱት ልዑላንና መሳፍንት መካከል ራስ መስፍንም አብረዋቸው ነበሩ ይባላል። እናም ንጉሡ ባረፉበት ሳውዝሃምፕተን ከተማ ራስ መስፍን ታጅበው እግራቸውን ሲያላውሱ ያገኛቸው አንድ ጋዜጠኛ አጀቡም ሆነ ሥነ ሥርዓቱ ገርሞት ከየት ነው አላቸው። ከኢትዮጵያ አሉት። ኢትዮጵያ ኢትዮጵያ እያለ ግራ ተጋባ። እንደምንም አስረዱ ስለ ጋዜጠኛው። አወቃት መሰለኝ። ለመሆኑ ኢትዮጵያ ዜጎቿ ስንት ይሆናሉ በማለት ሲያክልላቸው ያው ምናምንቴው ተቆጥሮ 500 እንሆናለን አሉት። ምናምንቴ ያሉት እንግዲህ እኛን እንዳይመስላችሁ ከንጉሣዊ ቤተሰብ ጋር በጋብቻ ባበልጅ በምንትስ የተዛመደውም ማለታቸው ነው። ሰዎች ሁሉ እኩል ናቸው፣ አንዳንዶቹ ደግሞ የበለጠ እኩል ናቸው ያለው ማን ነበር? ባለፉት ዓመታት አንዳንዶች ሳይሆኑ ዝቅ ብለው እኩል የሆኑት እስርና ሞት፣ ግርፋትና ችጋር ዕጣ ፈንታቸው ነው። ለእናቶች የልጆቻቸውን አስክሬን በየመንገዱ ማየት ብርቃቸው አይደለም። ልጆቻቸው ወጥተው ሳይገቡ መቅረታቸው ደግሞ ያልተለመደ አይደለም። በዚህ መሬት ላይ ያለ ዘፈን ሳይከስም ሀገራችን ኢትዮጵያ የጀግኖች ሀገር ነች፣ ልጆቿም የጀግኖች ልጆች ናቸው። በዚህ ሁሉ መከራ መሃል ደግሞ ህልም የሚያጉቱ ልጆች የሚታዩት ወደው አይደለም፣ የአባቶቻቸው አደራ አለባቸው። በየሀገሩ ሲለፉና ሲጮሁ የሚከርሙት ወደው አይደለም። ሀገሪቱ ከባድ ዋጋ ተከፍሎባታል። አባቶቻችን በመርዝ ተቃጥለውባታል። ወጣቶች በጎ ህልም ይዘው ገላቸውን አስተልትለዋል።
ወንዞቿ ለእርሷ የፈሰሰው ደም ምሳሌዎች ናቸው። ሐውልቶቿ ሰንደቆቹ፣ ተራሮቿ ሰራዊቶቻቸው የሚፈሉባቸው ኩይሳዎች ናቸው። ለአድዋ ጀግኖቻችን ምስጋና ይግባቸውና በጀግንነት ዓለም ያውቃታል፣ በነጻነቷ አፍሪካም ያመልካታል። ኢትዮጵያ ማለት ደግሞ ይህች ናት። ጉራማይሌ ቢሸሿት የማያመልጧት፣ ቢቀርቧት እንዲህ ነች ለማለት የምታስቸግር፣ የምትኖረው እንጂ የማትገልጸው ፍቅር፣ የእናት ፍቅር ማሰሪያው ሩቅ ነው ይላሉ። ደም ነው፣ ሕይወት ነው። ከሚስትህ መፋታት ትችላለህ፣ ከእናትህ ግን ብሎ ነገር የለም። ለምን ይመስልሃል? የእናትና የሀገር ፍቅር የሚቀዳው ከልጅነት ምንጭ በመሆኑ ፍጹም ንጹሕ ነው። ገና በትኩሱ ከምንጩ የተቀዳ ፍቅር በመሆኑ በጥፍጥናውና በምሬቱ የሚለካ አይደለም። ታዲያ ይቺ ሀገርና ሀገሬ እኛን ትሻለች። አውሬው በእንባ በውይይትና በልመና የሚመለስ አይደለም። ደማችንንም መጠጣት ይሻል። እየተማጸኑት በልቷቸዋል። ትናንትናም እያለቀሱ ውጧቸዋል። ለዚህም ነው በሀገር አይጨከንም የሚባለው። አቶ መላኩ ከሞት ከተነሱት ጥቂት ሰዎች አንዱ ናቸው። ምን ማለት እንደሆነ አድማጮቼ ግልጽ ይመስላችኋል። ባለፉት ዓመታት በወያኔ እስር ቤት 14 ዓመት በላይ ነው የቆዩት። ያኔ እንግዲህ የሞት ፍርድ ተፈርዶባቸው ነበር። እስኪ ትንሽ ወደ ኋላ እንሂድ እና እሱን እኒህ ምን ተሰማዎት የሞት ፍርድ ሲፈረድቦት?
እንግዲህ ቀደም ብዬ ለመናገር እንደሞከርኩት ውሱን እውቀት አለኝ በሕግ ረገድ እና የሞት ፍርድ ቀርቶ እድሜም ሊያስቀጣኝ የሚችል ወንጀል አልፈጸምኩም።
ሕግ ነበር ወይ ያን ጊዜ?
አዎ፣ ትልቁ ጥያቄ ወያኔ ሕግ ነበረው ወይ? በሕግ ይመራ ነበር ወይ? የጻፈውን ሕገ መንግስት ያከብር ነበር ወይ? ያስከብር ነበር ወይ? ይህንን የሚመልስ ዜጋ ባለመኖሩ ሕግ እያልን ፍርድ ቤት እየተመላለስን ያባከንነው ጊዜ እስካሁን ድረስ ይቆጨኛል። በእርግጥ አማራጭ አልነበረንም። እኛ እጅ እግራችን ታስሮ፣ በትክክል እጃችን በሰንሰለት ታስሮ ነው ስንቀርብም ስንመለስም ስንሄድም ፍርድ ቤት እንቀርባለን። በቅንጅት ለአንድነትና ለዲሞክራሲ ፓርቲ ተተኪ አመራር ተብዬ ከዋና አመራሮቹ ጋር ታስረን ዋና አመራሮቹ እድሜ ልክ ሲፈረድባቸው እኔ 15 ዓመት ተፈርዶብኝ ነበር።
መጀመሪያ ማለት ነው።
መጀመሪያ።
በኋላ ነው ሞቱ ላይ የተደመረው።
ሞቱ ላይ የተደመረ ይመስላል። ሞቱ ላይ የተደመረ ይመስላል። ይህንን እንደ record ይዞ ካልሞተ የማያርፍ ሰው ነው የሚል አይነት አስተያየት ነው። እዛም ላይ ሁለተኛ ችሎት ላይ የተሰጠው አስተያየት ሙያዬ ብሎ ስራዬ ብሎ የሚከታተለው መንግስትን ማፍረስ ስለሆነ፣ መንግስትን ማጥፋት ስለሆነ ይሄ ሰውዬ ቀድሞ መጥፋት አለበት የሚል አይነት ነገር ነው እና የመጨረሻውን ፍርድ ሲሰጡ የሞት ፍርደኛ ቁጥር አንድ እኔን ነው ያደረጉት። በአጋጣሚ ፕሮፌሰር ብርሃኑን ሁለተኛ፣ ሶስተኛ አቶ አንዳርጋቸው ጽጌን፣ አራተኛ ሙሉነህ ኢዩኤልን።
እርስዎ አንደኛ ተከሳሽ ነበር?
አንደኛ እኔ ነኝ። ፍርድ አሰጣጡ ላይ በጋዜጣ ማየት ይቻላል። እና አምስታችንን የሞት ፍርድ ብሎ ሲቀጣ ሰዎች እንደ ጀግንነት ቆጥረውልኛል በጊዜው ችሎት ላይ የነበሩ። እኔ ግን ምንም ትዝ የሚለኝ ነገር የለም። ሳቅኩኝ። በኋላ ፊልሙ ላይ ሳየው፣ እነሱ አቀናበሩት ፊልም ላይ ሳየው በጣም ስቄያለሁ። እና ከዛ ተቀመጥኩ፣ ሄድኩ። እያደር ሳስበው ሀሳብ ይሄንን የሚያደርግ ከሆነ ድርጊት ምን ሊያደርግ እንደሚችል ማንም ሰው ልዩ እውቀት አይጠይቅም፣ ሊገምተው ይችላል። እና እንግዲህ የመጨረሻውን ፍርድ በእኛ ላይ ሲሰጡ ይመስለኛል አይቀጡ ቅጣት ቀጥተን ሌሎች ይህን እንዳያስቡ ማድረግ አለብን ነው። የአቃቢ ሕጉም የመፋረጃ ሀሳብ ይህን ይመስል ነበር። ዛሬ አቃቢ ሕጉ በኬንያ በኩል የሆነ ሀገር ሄዷል እየተባለ ይወራል። ዳኞቹ እዚሁ አሉ። ምን ያህል ሕሊናቸውን እንደሚቆጫቸው ይገርመኛል። በዚህ መዝገብ ላይ የሕግ ተማሪዎች እንደው ወረቀታቸውን ቢጽፉበት በዚህ አጋጣሚም መጠቆም እፈልጋለሁ። በዚህ መዝገብ ላይ ጀነራል ተፈራ ማሞ፣ ጀነራል አሳምነው ጽጌ እና ወደ 10 ምናምን ወደ 20 የሚሆኑ የጦር መኮንኖች አሉበት።
በኋለኛው ክስ ነው ይኸኛው።
በኋለኛው ክስ ላይ ያንን record አድርገው እኔን የሞት ፍርድ ሲቀጡ እነሱን የመጀመሪያ ነው ተብሎ እድሜ ልክ ነው የቀጧቸው። እንዲህ አይነቱ ፍርድ የተሰጠው የመጨረሻውና አይቀጡ ቅጣት ተብሎ ሌሎች ወደ ኋላ እንዲያፈገፍጉ፣ ይሄን የሚያስቡ ሁሉ ፊታቸውን ዞረው ወደ አውሮፓና አሜሪካ እንዲፈረጥጡ ለማድረግ ይመስለኛል። ተሳክቶላቸዋል። ብዙዎች አንገታቸውን እንዲደፉ፣ በሀገር ውስጥ ራሱ የሰላማዊ ትግሉ እጅግ እጅግ እንዲዳከም አድርገውታል። እና ለዓላማቸው መሳካት መሰሪ ሀሳባቸው ረቂቅ ስለነበረ፣ ጥልቅ ስለነበረ አስበው የሰሩበት ይመስለኛል። ይሄ እኮ የነ አቶ በረከት የረቀቀ እንትን ነው። የእነ አቶ መለስ ዜናዊ የረቀቀ ሀሳብ ነው። ፍርዱም የሚሰጠው እዚህ ነው። ፍርዱም የሚላከው በቁጥር ነው ለፍርድ ቤት። ቁጥር እንደዚህ፣ ሞት ቁጥር እንደዚህ፣ እድሜ ቁጥር እንደዚህ፣ 25 እየተባለ የሚሰጠው በእነሱ ነው። ዛሬ እነሱ ቁጭ ብለው ይሄን እንዲመለከቱ፣ እኔ ደግሞ ቁጭ ብዬ የእነሱን ታሪክ ቢያንስ እንድሰማ።
ታሪካቸውን እንዲያወሩ፣
መቼም ይቺ አገር የብዙ ባንዳዎች ባለቤት ነች። በየዘመኑ የገጠማት ችግር ሁሉ የሚሰናከለው ፍርፋሪ ለቃሚና ባንዳ በሚሰራው ስራ ነው። በጊዜውና ዛሬም ድረስ ውስጥ ውስጡን የሚደረገውን ነገር ሕሊናችን ያውቀዋል። መረጃ እንጂ ማስረጃ በሌለው ነገር ገብረ ማርያም ወልደ ማርያም ብሎ መናገር ይከብዳል። እና እውነት ለመሆን እንደው እውነት ለመናገር ከተፈለገ ይቺን ሀገር ከባንዳና ከፍርፋሪ ለቃሚ ለማላቀቅ የሚደረገው ትግል እና ስልት ለአዲሱ ትውልድ ውርስ ሆኖ ባይተላለፍ፣ ዛሬ በእኔ አይደለም በእናንተ በጎልማሶቹ ሕሊና ውስጥ የቆየ፣ የነቀዘ፣ የተበላሸ የወያኔ ስሪት አለ። ከዚህ ስሪት መላቀቅ ከባድ ነው። ይህንንም መንግስት አሁን እንዲህ እያስጨነቀ እያንገዳገደ ያለው አንዱ ሁኔታ ይሄ ነው። የተለወጡና ያልተለወጡ ሰዎች በአንድ መድረክ በአንድ ቤት ውስጥ መክረውና ዘክረው አንድ ወጥ አመለካከት ይዘው ለመውጣት ይከብዳል። እና ይህንን የዘመናት የዘመናት የክፋት፣ የተንኮል፣ የዘረኝነት መርዝ የማይቀበል የሚጠየፍ ትውልድ ለማፍራት የሚደረገው ጥረት ግን እንደው የተከፈለው ዋጋ ተከፍሎ፣ የሚደርስብን ጉዳት ሁሉ ደርሶ፣ የህይወት ዋጋ ሁሉ ከፍለንበት ልጆቻችንና የልጅ ልጆቻችን የኔ ናት የሚለዋት ሀገር ቢወርሱ ደስታውን አልችለውም።
እስኪ እንደውም ከዚህ ጋር እንደው አብሬ ላንሳ። ቅድም off the record ስናወራ ባለፉት ዓመታት በወያኔ የግዛት ዘመን በፖለቲካ እስረኝነት ከፍተኛ ስቃይ የተቀበሉ ሰዎች አካላቸው የጎደሉ፣ ንብረታቸው የተበተነ፣ ትዳራቸው የፈረሰ፣ አሁንም አይዟችሁ የሚላቸው አጥተው በየሜዳው እንደወደቁ ነው አንዳንድ ነገሮች የሚሰሙት። በተለይም ከ2 ዓመት በፊት የአዲስ አበባ ነዋሪ የሆኑ የፖለቲካ እስረኞች አንድ ማህበር ነገር አቋቁመው አዲስ አበባ ማዘጋጃ ቤትን ቢያንስ ቢያንስ ሕክምናና የመኖሪያ ቤት እንደው የቀበሌ የሚከራይም ቤት እንዲያገኙ 300 ምናምን ይመስሉኛል ጠይቀው ነበር። እስካሁን ድረስ ምንም ምላሽ አልተሰጠም። በአዲስ አበባ ማን ነበሩ የቀድሞው የአዲስ አበባ ከንቲባ ኢንጂነር ታከለ ኡማ በካፒታል ሆቴል ሰብስበዋችሁ ቃል ገብተው በአጭር ጊዜ ውስጥ ይሄ ነገር እኔ ራሴ ጨርሳለሁ ብለው ቃል ከገቡ በኋላ ያው እንግዲህ ወይዘሮ አዳነች ተረከቡት። ከወይዘሮ አዳነች መረከብ በኋላ ወይዘሮ አዳነች እንደውም ለማነጋገርም ፈቃደኛ አይደሉም። ማለት እሳቸው ጋር መቅረብም በጣም ከባድ ነበር እና በጽህፈት ቤት ነበር። አብዛኛዎቹ ታች አዲስ አበባ መስተዳድር ውስጥ ያሉት ሰዎች ደግሞ ያው ቅድም እንደተናገሩት የቀድሞዎቹም የአሁኖቹም ተቀላቅለው ያሉበት ቤት ነው። ትናንትና ሲታገሏቸው የነበሩ የፖለቲካ እስረኞች ዛሬ እነሱኑ መልሰው አካላችን ጎሏል፣ በዛ ዘመን ጉዳት ደርሶብናል፣ ሕክምና የምናገኝበትን ለዓመታት በታሰርንበት ወቅት ቤተሰቦቻችን ተበትነዋል እና ማረፊያ የሚሆነን ትንሽ መጠጊያ ነገር ስጡን ተብለው ሲጠየቁ እነሱ አመናጭቀው ነበር የመለሷቸው። ይሄ ጥያቄ እስካሁን አልተመለሰም። እስኪ እንደው አቶ ስብሀት ተፈቱ፣ ወደ ፓላሳቸው ነው የሄዱት። አቶ ስብሀት እንግዲህ በኢትዮጵያ ውስጥ ባለፉት 46 ዓመታት ለተሰሩት የተንኮል፣ የሴራ የፖለቲካ ደባዎች ዋናው ማለት mastermind የሚባሉ ሰው ናቸው። እኚህ ሰው ተከብረው እንደዚህ እየሆኑ ትናንትና ለዚች ሀገር ድሮም ቢሆን ኢትዮጵያ ሀገሬ ሞኝነሽ ተላላ የገደለሽ ቆሞ የሞተልሽ ምንድነው እንደዚህ አይነት ነገር አሁንም የተፈጸመ አይመስሎትም? እስኪ እንደው ይህንን ነገር እስኪ አዎ እናስታውሰው እስኪ ይህን ነገር።
ለዚህ አጭር መልስ ስሰጥ በጣም ደስ እያለኝ ነው። እኔ የሞት ፍርድ ተፈርዶብኝ ብቸኛ ግቢ ውስጥ በእስር ስከለል በማስታወሻነት ጫጭሬ የሞት ፍርደኛው ማስታወሻ ከመሬት ላራሹ እስከ መደመር በሚል የመጀመሪያ መጽሐፌ ላይ እነሱ እንደዚህ ሳይበታተኑ ቢያንስ ከ4 ኪሎ ለቀው መቀሌ ላይ በመሸጉበትና መንግስት ሆነው የትግራይ መንግስት ሆነው በነበሩበት ዘመን የወጣ መጽሐፍ አለኝ እና እዚህ መጽሐፍ ላይ አሁን የምናገረውን በዝርዝር አስቀምጨዋለሁ። ዛሬ እነሱ ስለወደቁ የምናገረው አይደለም ለማለት ነው። ወያኔ ደስ ከሚለኝ ነገር ድብቅ አይደለም። ሀ ብሎ ሀ ብሎ የበረሃ ትግሉን ሲጀምር የአማራን ሕዝብና ኦርቶዶክስ ሃይማኖትን ጠላት ነው ብሎ ፈርጆ ማኒፌስቶውን በትኖ ሲነሳ ሊቀበል የቻለ አእምሮ የለም። ጥቂቶች ናቸው ይህንን ያደርገዋል አያደርገውም ብለው የተጠራጠሩት። ብዙዎቹ ስልጣን ፈላጊ ስለሆነ ለስልጣን ሲል ነው ይህንን ያለው። ብንቀበለው ብናመጣው ፍርፋሪ ለኛ ይተርፋል፣ እሱም መንግስት ሆኖ ኢትዮጵያን ይመራል የሚል አቋም ይዘው መሪና ዕቃ ተሸካሚ ሆነው ነው 4 ኪሎ ያስገቡት። እና በአብዛኛው ስመለከተው የእጃችንን ያገኘንም ይመስለኛል። ይህንን ከአቶ ስብሃት ነጋ ጋር ስናያይዘው አቦይ ስብሃት ተብሎ የሚታወቀው ስብሃት ነጋ ከዘር የወረሰው ኢትዮጵያን የማፍረስ አባዜ በሕይወት እያለ የሚለወጥበት እንዳልሆነ እኔ ይገባኛል፣ በግሌ ይገባኛል። የሚቀበል ይቀበል፣ የማይቀበል ምንም ማለት አይደለም። አባቱ ጣሊያንን እየመራ ተንቤን ላይ ንጹሕ ከሆኑ የትግራይ ሰዎች ጋር እና ከመሀል ሀገሩ ሰው ጋር ከፍተኛ ዋጋ ሲከፍሉ ከጠላት ጋር ሆኖ የሞተው የእሱ አባት ነው፣ አቶ ነጋ ነው አንዱ። እንግዲህ ይሄ ውርስ መመልከት እንችላለን በቀላሉ። ልጅ አባቱን ወርሶ ከስንት ዓመት በኋላ የትግራይ ነጻ አውጪ ድርጅትን አሰባስቦ ተንቤን ገብቶ የትግራይን ሕዝብ ነጻ ሊያወጣ እንዴት ይሆናል? ይሄንን የመቀበልና ያለመቀበል አቅማችን መለወጥ ያለበት ይመስለኛል። እኔ ሁል ጊዜ የመለማመጥና ነገሮችን የማስታረቅ ብስለት ነው፣ ይገባኛል። ባህል ነው፣ ልምድ ነው፣ ጨዋነትም ነው። መቀበልና መሸኘት፣ ማሸነፍና በርህራሄ ሰዎችን ማስተናገድ። ይሄ ግን ምህረት ሊደረግለት ፈጽሞ የሚታሰብ አይነት ድርጊት አይደለም። ከኋላ ያለውን መነሻ አድርገን ወደፊት ስንመጣ ይህንን አባዜውን በብዙዎች የትግራይ ልጆች አእምሮ ውስጥ አስርጾ እድሜውን ሙሉ ለኢትዮጵያ መፍረስ ሲሰራ የኖረ ሰው ይህንን ፓርቲ በዚህ አምሳል ቀርጾ ትውልዱን፣ አዲሱን ትውልድ፣ blackboard ወይም ነጭ ወረቀት የሆነውን ትውልድ በሱ ክፋትና ተንኮል የቀረጸ ግለሰብ እኔ የትኛውም ነገር ቢደርስበት ያካክሰዋል ብዬ አልገምትም፣ አላስብምም። ዛሬ በሀሳባችን ሞት ተፈርዶብን 8 7 ዓመት በእስር ቤት የማቀቅን ሰዎች ስለዚህ ነገር ስንጠየቅ እንደ ውስጣችን ሊሰማን የሚችለውን እናንተም ጋዜጠኞች፣ ሌላውም የኢትዮጵያ ሕዝብ ሊገምተው ይችላል። ይሄ ቁስል ደግሞ የእኛ ቁስል ብቻ አይደለም፣ የኢትዮጵያኖች ቁስል ነው። የብዙ እናቶች ቁስል ነው። የብዙ ሴቶች ቁስል ነው። የብዙ ልጆች ቁስል ነው። ቤታችን እኮ ፈርሷል። ንብረታችን ወድሟል።
እውነት ለመናገር እኮ በዘር እየተጠየቀ እኮ በብዙ ነገሮች ከኢትዮጵያ ጥቅማ ጥቅም ተሳታፊ እንዳንሆን የተደረግን ሰዎች ቁጥር አንድና ሁለት ተብሎ የሚጠቀስ አይደለም። የኛ አይደለም። የባሰውን እንመልከት። እጁን ያጣለ፣ እግሩን ያጣለ፣ ዓይኑን ያጣለ፣ አካሉን ያጣለ፣ የሞተም አለ። ከእኛ ጋር ተከሰው የገቡ እዛው የሞቱ አሉ። በእኛ መዝገብ ውስጥ እንኳን ራሱ በብዙዎች መዝገብ ውስጥ ስንቆጥረው በሺዎች የሚቆጠሩ ይሆናሉ። የነዚህ ደም ይፋረዳል። እኔ መቼም ምህረትም ይቅርታም አይደለም፣ ክስ ማቋረጥ ነው። ክስ ማቋረጥ እኮ ቀለል ላሉ ወንጀሎች የሚደረግ ነገር ነው። ክስ ማቋረጥ እኮ የህግ concept ኡ ሄደን ከምናገኘው ውጤት ይልቅ
ቢቋረጥና
ቢቋረጥ ለሀገርና ለሕዝብ የሚሰራው ስራ የበለጠ ዋጋ አለው ተብሎ ሲታመን የሚደረግ ነገር እኮ ነው። አቦይ ስብሐትና የእሱ መሰሎች ለዚች ሀገርና ለዚህ ሕዝብ ወደፊት ሰርተው የሚያመጡት ውጤት ይኖራል ብሎ የሚገምት ሕሊና የለንም። በባህላችንና በወጋችንም አሸንፈን ይቅር የምንለው ሰምቻለሁ። በተለያዩ መገናኛ ዜናዎች መቼም ጆሮ አለን፣ ዓይን አለን፣ እንሰማለን። አጼ ምኒልክን ንጉሥ ተክለ ሃይማኖትን ይቅርታ አደረጉላቸው። አዎ፣ በጊዜው ማሸነፋቸውን አረጋግጠው ነው ይቅርታ ያደረጉላቸው። ንጉሥ ወልደ ጊዮርጊስ ነው ማን የሚባሉት ደግሞ የከፋውን ንጉሥ እንደዚህ አድርገው ይቅርታ አደረጉላቸው። ማሸነፋቸውን አውቀው ከተሸነፉ በኋላ ለሀገርና ለሕዝብ የሚሰሩትን አይተው ነው። ያን ከዚህ ጋር ማገናዘብ የምንችልበት ምንም አይነት እምነት የለኝም። እኔ እንደ ግለሰብ እንደ መላኩ አቦይ ስብሐትና መሰሎቹ ቢወጡ በዛም በዚህም ተራሩጠው እንደገና ኢትዮጵያንና ኢትዮጵያንን ለማጥፋት የሚያደርጉት ጥረት አንዳንድ ሰዎች ሲናገሩ እሰማለሁ። የጠፋውን ጥፋት አይተው በጥፋቱ እየተገረሙ በጣም እየተደነቁ ለስልጣን ተብሎ ይሄ ይደረጋሉ፣ ለጥቅም ተብሎ ይሄ ይደረጋሉ፣ ለዘረፋና ለስርቆት ተብሎ ይሄ ይደረጋሉ የሚሉ ሰዎች አሉ። አሁን ያልኩት አይደለም ዓላማቸው። ዛሬ የትህነግ ሰዎች ከላይ እስከታች ስርቆቱንማ የሚበቃቸውን ያህል አድርገዋል እኮ። በቀሉንማ በኢትዮጵያኖች ላይ የሚችሉትን ያህል አድርገዋል። ዛሬ የመጨረሻውና ዋናው ዓላማቸው ከ47 ዓመት የጀመሩትን ኢትዮጵያን የማፈራረስ ዓላማ ተግባራዊ ማድረግ ነው። ይህንንም በይፋ እነጌታቸው ወጥተው በአደባባይ የኢትዮጵያን ለማጥፋት እስከ ሲኦል እንወርዳለን ብለዋል። እነሱ ያሉትን እኛ የምናሻሽልበት ምክንያት ምን እንደሆነም አይገባኝም። እኔ ብዙዎች ሲናገሩ ስሰማ እኔ እንደ መርዝ ነው እንትን የሚያንቀጠቅጠኝ። ዛሬ ለመንግስትነት አይደለም እዚህ መጥተው መንግስት ሆነው ኢትዮጵያን ከዚህ በኋላ እንደማይመሩ ያውቃሉ፣ ደህና አድርገው ያውቃሉ። እኔ የመሀይምነታቸው ጥግ፣ የክፋታቸው ጥግ፣ የድንቁርናቸው ጥግ የሚታየኝ እንደው ምንም ይሁን ምን ያስጨረሱትን አስጨርሰው የተረፈው የትግራይ ሕዝብ እድሜ ልኩን በአውሮፕላን መመላለስ አይችልም። ከመቀሌ መጥቶ ወልዲያ ምሳ ሲበላ ምን ይሆናል? ምን ይባላል? ደሴ ምሳ ሲበላ ምን ይባላል? ኮምቦልቻ ምናምን፣ አዲስ አበባ ሲደርስ እንዴት ይቀበሉታል? ከዚህ ሲሄድስ እንዴት ይሆናል ብለው አለማሰባቸው የድንቁርናቸው ጥግ ቅድም እንዳልኩት በየትኛውም ዓለም ያልታየ ያልተሰማ ማን ነው ያልታየና ያልተሰማ ታሪክ ነው እየሰማንና እያየን ያለ ነው። ይሄ ባልተቋጨበት ሁኔታ ነው ዛሬ እነ ስብሐት ተለቀው እንደተባለው ወደ ቪላ ቤታቸው የገቡት፣ ወደ ሀብት ንብረታቸው የገቡት፣ ተዝቆ ወደማያልቅ ገንዘባቸው የተመለሱት። እና እንግዲህ መንግስት ከኛ በላይ የሚያስብ የወከል ነው። ወጥተን በውርጭ ተቃጥለን በፀሐይ ተቃጥለን መርጠናል። እንግዲህ ምንም ይህንን የሚክድ ያለ አይመስለኝም። የጣታችን ቀለም ሳይደርቅ ነው ጦርነት ውስጥ የገባ ነው።
በጦርነቱ የተከፈለው ዋጋ ከጎንደር እስከ አፋር ድረስ ሲለካ የአንድ ሀገር ሕዝብ ይሆናል ብዬ ነው የምገምተው። ተጎሳቁሏል፣ አልተመለሰም፣ ቤት ንብረቱን አጥቷል። ስለኛ ስናወራ ዛሬ የህዝቡን ደግሞ ዘወር ብለን ስንመለከት የባሰ ጉድ ነው። በዚህ መሀል አትራፊ የሆኑ ባንዳዎች አሉ። በዚህ መሀል ፍርፋሪ ጠባቂዎችና ለቃሚዎች አሉ። ጦርነቱ እኮ የትግራይ ነጻ አውጪ ድርጅት ብቻ ነው ብሎ መደምደምም ከባድ ነው። የምናየውን ነገር መካድ ነው የሚሆነው። በየቦታው እነሱን ይጠብቁ የነበሩ ባንዳዎች አሉ። እነሱ ምናልባት ይዘው እዚህ የሚመሩ መስሏቸው እንደተባለውም እንዳሉትም ፍርፋሪ እንለቅማለን ነው። የቀበሌ ሊቀመንበር፣ የወረዳ የምናምን የምናምን ሆኖ ለመኖር የሚፈልግ ህዝብ ነው። ይህ አመለካከትና እምነት ከህዝባችን አእምሮ ጨርሶ እስካልወጣ ድረስ፣ ጨርሶ እስካልተፋቀ ድረስ ከነዚህ ወንበዴና የወንበዴ ትርፍራፊዎች ጋር ውይይት ምን ሊሆን ይችላል? በእርግጥ እኔ የትግራይን ህዝብ ከዚህ ጋር ፈርጄ ትግራይ እያልኩ አይደለም። የትግራይ ህዝብ በከተማ፣ በአዲስ አበባ ከተማም በሌሎችም ከተሞች በትግራይም ውስጥ ኢትዮጵያ ኢትዮጵያ እንደሚል አውቃለሁ። እኔ የትግራይን ህዝብ ከማንም በላይ ባህሉንም ወጉንም አውቃለሁ። ቋንቋውንም በመጠኑ እሰማለሁ። ይህን ያህል የመረረ ጥላቻ የለውም። ይህን ያህል የከፋ ጥላቻ የለውም። ከስርዓት ጋር እንጂ ከሀገርና ከህዝብ ጋር ወይም ከዜግነት ጋር የነበረው ጥላቻ እኔ አላቅም። አብዛኛው ይሄ 47 ዓመት በወያኔ የተሰራ ስሪት ነው። የወያኔ ቅኝት አይደለም። እነሱን ደግሞ ብዙ ኢትዮጵያኖችን ለውጧል። ቅድም እንዳልኩት ያፈረሱ፣ ኢትዮጵያን ያፈረሱ፣ ኢትዮጵያን ያደሙ፣ እየመሩ እነሱን አምጥተው ቤተ መንግስት ያስገቡ ሰዎች ዛሬ በዚህ ከተማ ውስጥ በቪላ ቤት ይንደላቀቃሉ። ልዩ ልዩ ጥቅማ ጥቅሞችን እያገኙ እየሳቁና እየተሳለቁ ይኖራሉ። በወያኔ 27 ዓመት አይቀጡ ቅጣት የተቀጣ፣ ቤቱ የፈረሰ፣ ንብረቱ የወደመ፣ ቅድም እንደተባለው ብዙ ኢትዮጵያዊ ከምህረት በኋላ በየክልሉ ሄዶ የክልሉን መሪዎች፣ የክልሉን ካቢኔ ጠይቆ እንኳን መጣችሁ ተብሎ በውል የተስተናገደ እና አገሪቱ ካላትና ለእነሱ ከሚተርፍም ሀብትና ንብረት ይችን ለእናንተ ተብለው ሰርተው እንዲኖሩ የተደረጉ ብዙዎች ናቸው። የአዲስ አበባ ከተማ በዚህ መልክ የታሰሩና የተሰቃዩ፣ ንብረታቸው የወደመ፣ ቤታቸው የተወረሰ የፈረሰ ኢትዮጵያኖችን ይረዳል ተብሎ በቀረበው ጥያቄ መሰረት በጊዜው የነበሩት ከንቲባ ኢንጂነር ታከለ ኡማ 400 የሚሆኑ እስረኞችን አሰባስበው ጋብዘው የቀረበውን ጥያቄ ሙሉ ለሙሉ ተቀብየዋለሁ። ለውጡ የእናንተም የእኛም ነው። እኛ በትልቁ እስር ቤት ነበርን፣ እናንተ ቃሊቲና
ቂሊንጦ
ቂሊንጦ ነበራችሁ። ስለዚህ እናንተን ማስተናገድ የማይችል ከተማ የለንም፣ እናስተናግዳችኋለን ተብሎ በተስፋ ነው የወጣ ነው። እኔም ነበርኩበት።
ዛሬም ድረስ የእሱ ጥያቄ አልተመለሰም።
አልተመለሰም። ፋይሉ እንዳለ ነው ማለት ብቻ ሳይሆን አዲስ አበባ ከተማ እኔ ባለመታደል ብዙ ንጹህ ኢትዮጵያኖችን፣ ብዙ ኢትዮጵያኖችን ያስተናገደና ያለ ቢሆንም እኔ አሁን በከንቲባዋ ላይ የጎላና የከፋ ተቃውሞ የለኝም። ለውጭው የሚሮጡትን ያህል ቢሮአቸውን ለማጽዳት ቢሰሩ ይችን ሀገርና ይሄን ሕዝብ በተለይም ደግሞ ይሄን ከተማ እንዴት እንዴት ያጸዱት እንደነበረ ገምታለሁ። ግን ለቢሮአቸው ትኩረት የሰጡ አይመስልም። ስመለከተው በቢሮ ውስጥ ያሉ የክፍል ኃላፊዎች ዘውድ ቀረሽ ንጉሶች ናቸው አብዛኞቹ። ይሄን መናገር ይቻላል በተጨባጭ። ዛሬ በለውጡ ቢሮዎች ሁሉ ለሕዝቡ ምን ያህል ክፍት መሆን እንዳለባቸው ይወራል፣ ይነገራል። አዲስ አበባ ከተማ ብትሄዱ ግን በሳምንት ሁለት ቀን ይባላል። ሁለት ቀኑንም እንግዳ አያስተናግዱበትም። ዛሬ ስብሰባ ሄደዋል ነው። ዛሬ ስብሰባ ላይ ነው ያሉት። ቀኑ ግን ለእንግዳ ማስተናገጃ ተብሎ የተወሰነ ነው።
ሰዓት ደርሷል ሂዱ፣ የሚቀጥለው አርብ ነው ይባላል፣ የሚቀጥለው ሮብ ነው ይባላል። ሰዎች ተማረው ተመልሰው እንዲሄዱ ይገርመኛል። እኔ ከነዛ እስረኞች ውስጥ እኔ እድሜም የገፋ ቀሪውን ሕይወቴን የፈረደባቸው ልጆቼን የራሳቸውን ኑሮ ትተው በሚያደርጉልኝ ድጎማ እየገፋሁ ያለው ሰው ነኝ። ችግር አይደለም። ብዙዎች መስራት የሚያስችል እውቀት እያላቸው፣ ጉልበት እያላቸው፣ የትምህርት ዝግጅቱ፣ የመስራት ፍላጎቱ፣ የለውጥ ባለቤትነቱ እያለ በከተማ ውስጥ ሲንከራተቱ ነው የምናየው። ይህንም አልፎ እስኪ ተጠልለን የቀን ስራም ሰርተን እንኑር ላሉት ሁሉ እንሰጣለን ብለው ቃል የገቡትን ቤት በልዩ ልዩ ምክንያት ፋይሉ ከአንዱ ወደ ሌላው እየተወረወረ 3 ዓመት ውሳኔ ያላገኝበት ሁኔታ ነው ያለው። እንዲህ አይነቱ የተወሳሰበና አስቸጋሪ ጉዳይ እንደተባለው ለቤት ቀጋ ለውጭ አልጋ የሆነ ሁኔታ ነው እያሳየን ያለው። እኔ ወይዘሮ አዳነች አቤቤ በትክክል ይህን ፋይል ቢያገኙትና ቢያዩት በነገሩ እንደሚደነቁና የሚወስኑትን የብዙዎችን ችግር ፈተዋል። ብዙ ነገሮች ዘር፣ ክልል ሳይወስናቸው እያደረጉ ያሉትን እየሰማን ነው። የተከበበው ግን በባንዳዎችና ፍርፋሪ ለቃሚዎች ነው። ይሄ ግልጽ ነው። ይህን መናገር መቻል አለብን። የተባለውን እያሽበለበል ለልጆቻችን ችግር ውሸት ባናወርስ ጥሩ ነው ለማለት ነው። አመሰግናለሁ።
መልካም። እንግዲህ ከባድ ነው ነገሩ። አዲስ አበባ ባለቤት የላትም ወይንም የአዲስ አበባ ነዋሪዎች የሚስተናገዱበት ሁኔታ ጠባብ ነው የሚሉት ሰዎች እነዚህን ነገሮች ሲሰሙ ምናልባት ማጠናከሪያም ይሆናል። ምክንያቱም በሌሎች ክልሎች ነዋሪ የነበሩ የፖለቲካ እስረኞች እንደ ሁኔታቸው ተስተናግደው ራሳቸውን ችለው ሀገራቸውንም ሊጠቅሙ በሚችሉበት ሁኔታ ተሰማርተው ባሉበት ሁኔታ የአዲስ አበባ ነዋሪ የሆኑ የፖለቲካ እስረኞች ግን ተሰባስበው ያቀረቧቸው አምስት አራት ጥያቄዎች ሳይመለሱ ላለፉት 3 ዓመታት ሲንከባለሉ ነው የቆዩት። አንዳንዶቹ እንደውም በቤት እጦት በምናምንም እንደዚሁ የተበተነ ቤተሰባቸውን ጥለው የሞቱም እንዳሉ ነው አንዳንድ መረጃዎች የሚያመለክቱት። ምናልባት እንግዲህ የአዲስ አበባ መስተዳድር በዚህ ጉዳይ ላይ አንድ አይነት መፍትሄ ይሰጣል የሚል እምነት አለን። የተከበራችሁ አድማጮቻችን፣ እየተከታተላችሁት ያላችሁት በአዋሽ 90.7 በየሳምንቱ እሁድ ከ5 ሰዓት እስከ 7 ሰዓት የሚተላለፍላችሁ የሀገር መልክ ፕሮግራም ነው። በዚህ የሀገር መልክ ፕሮግራማችን ደግሞ የሀገር ባለውለታዎችን፣ የሀገራችንን ታሪክ፣ የሀገራችንን ፖለቲካ እያነሳን የምንወያይበት ፕሮግራማችን ነው። አስተያየትና ጥያቄ ካላችሁ በ0115543316፣ በ0115543319 መልእክቶቻችሁንና ጥያቄዎቻችሁን መቀበል እንችላለን። እንግዲህ ቆይታችን ገና ወደ 40 ደቂቃ ይቀረናል። በእነዚህ ውስጥ የምናነሳቸው ወልቃይትንም እናነሳለን። አቶ መላኩ፣ በተለይ እሱ ጉዳይ ትንሽ አሁን አንዳንድ ሰዎች ሬፈረንደም ይከናወን ይላሉ። አንዳንዶቹ ደግሞ በሪፈረንደም ነው ወይ እሱ መጀመሪያ ህወሀት የገባው? እስኪ ታሪኩን እርስዎም በቅርበት ትንሽ የሚያውቁት ስለመሰለኝ ነው። እሱን እናነሳለን። ካፍታ ቆይታ በኋላ እንመለሳለን። ካፍታ ቆይታ በኋላ ተመልሰናል። ዘመድኩን ብሩ የተባሉ አንድ አድማጭ የአፍሪካ መሪዎች የሰጡን አጋርነት በእውነትም ለዚህ ለለፉ ለደከሙ ዲፕሎማቶቻችን፣ ጋዜጠኞቻችንና የመንግስት ባለስልጣናት ሁሉ ምስጋና ይገባቸዋል ነው ያሉት። እንዲሁም ስብሰባው በአዲስ አበባ እንዲከናወን ድጋፋቸውን ለሰጡ የአፍሪካ መሪዎችም እንዲሁ አመስግኑልን ብለዋል። ከደረሳችሁ እንግዲህ እናመሰግናለን። ሌላው ለአቶ ተፈራ ነው፣ ለአቶ መላኩ ተፈራ ነው የቀረበው። ከዛ ሰው በላ ስርዓት በህይወት ተርፈው ዛሬ ድምጾትን በመስማታችን ደስ ብሎናል፣ እንኳን ደስ አሎት የሚል ነው። ለእርስዎ ነው እንግዲህ። ሌላው መንግስት በነ አቦይ ስብሀት ላይ የወሰደው የመፍታት እርምጃ ምናልባት ከጀርባው አንድ ነገር ያለው፣ መልካም ነገር ያለው ሊሆን ስለሚችል እስኪ በግላችን በትዕግስት እንጠብቅ የመንግስቱን ውሳኔ ነው።